ስለ ወንድማችን አኬ አዲስ መረጃ አለኝ። ይህን ቪዲዮ copy link፣ repost፣ share እያደረጋችሁ ለብዙ የተዋሕዶ ልጆች አዳርሱልኝ። እዛኛው ቤት ደስታ፣ እኛ ቤት መከፋት ነበር። ምክንያቱም የሚማሩ፣ ለነፍሳቸው የሚጨነቁ፣ ቃለ እግዚአብሔርን መስማት የሚፈልጉ በተለያየ ዓለም ያሉ የተዋሕዶ ልጆች የእሱ ከዚህ ሚዲያ ራቅ ማለት ከፍቷቸዋል። ግን ጊዜ መተካካት አይደል? የእሱ ወንድሞች፣ በሱ ዙሪያ ያሉ የኛ ኦርቶዶክሳዊ ወንድሞቻችን ቃለ እግዚአብሔርን እያስተማሩ የቲክቶክ platform ኡን አውደ ምሕረት በአውደ ምሕረት አድርገውታል። በየትኛውም ቤት ስትገቡ ቃለ እግዚአብሔር ነው የሚሰበከው። እግዚአብሔር ይባርካቸው፣ ጸጋውን ያብዛላቸው፣ ከቤቱ ያርቃቸው። ብዙ እልፍ ወንድሞች አሉን፣ ነፍ አኬዎች አሉን፣ ነፍ ጋዲሳዎች አሉን፣ ነፍ ልደተ ቃል፣ ነፍ ፈለገ፣ ነፍ ዮኒ፣ ነፍ ኢዮብ አሉን። እግዚአብሔር እነሱን የሚጠብቅልን፣ ጸጋውን ያብዛላቸው። ግን እንደ አንድ ወንድም የሚከፋን ነገር አለ አይደል? ከተከፉት መሃል አንዱ እኔ ነኝና ደውዬለት አዋርቼዋለሁ። ያለውን ነገር ትንሽ ሱባኤ በሉት ለ15 ቀን አረፍ ብሎ ከሊቃውንት ጋር ከሌሎች ታላላቅ መምህራኖች ጋር እያወራ እየተማማረ ነው። እረፍትም ስለሚያስፈልገው ነው። አንዳንዴ busy እንሆንና ራሳችን እንተዋለን። ስለዚህ ለራስም ጊዜ አለን፣ ጊዜ መስጠት ግድ ነው። ስለዚህ ወንድማችን አኬ 15 ቀን የሚለውን ተው፣ ይሄ ነገር በዝቷል፣ ብዙ ነፍሳቶች ተጨንቀዋሉ፣ ናልን፣ መራቅ የለብህም፣ አገልግሎትህን ቀጥልልን ረቡኒያችን ብዬው የዛሬ ሳምንት አርብ ድረስ እንደሚመጣ ነግሮኛል፣ ቃል ገብቶልኛል። እስከ ዛሬ ሳምንት ይሄ account የሱ ነው። 1 ሚሊዮን አስገብተን እስቲ እንጠብቀው። የተዋሕዶ ልጆች 1 ሚሊዮን መግባት አለበት። Surprise እናድርገው። እሱ ባይኖርም እኛ ከእሱ ጋር እንደሆነን ማሳየት አለብን።